አትሸብሩ፣ እንደዚህ ነው እንደዚህ ነው። እኛ በ social media በሚዘራ narration ማህበረሰብ እንደ ማህበረሰብ ሲጠላ፣ ሲሳደድ፣ መሬት ላይ ያሉ ወንድሞቻችን በ social media ባሉ ሰዎች ትግላቸው ሀቃቸው ተጠልፎ ሲወድቅ፣ ሲሰደቡ፣ ሲንቋሸሹ፣ ሞራላቸው ሲነካ፣ በጠላትነት ሲፈረጁ ተመልክተናል። እኔ አንዳንድ ጊዜ ይሄንን የ social የሳይበር ጦርነት ማለት በጣም አደገኛ፣ የሳይበር ጦርነት ማለት የስነ ልቦና ጦርነት ማለት ነው። የሰው ልጅ የስነ ልቦና ጦርነትን መመከት ካልቻለ የመሳሪያ ጦርነት በነገራችን ላይ በጣም ቀላል ነው። ትተኩሳላችሁ፣ ከሞታችሁ ትሞታላችሁ። የሳይበር ጦርነት ቶሎ አይገልም። ወይ ማማ እንሄዳለን።
Je veux acheter thé froid.
Okay ማማዬ፣ ቶሎ የሚገል ነገር አይደለም። የሳይበር ጦርነት ማህበረሰብን እንደ ማህበረሰብ፣ ትግልን እንደ ትግል እና አብይ አህመድ እኮ በጣም ብዙ የሳይበር ጦርነት የሳይበር ሰራዊት ከፍለው 40,000፣ ባለፈው ማነች አዳነች አቤቤ ስትናገር ሰምታችኋት ከሆነ 40,000 የሳይበር ጦርነት ምንድን ነው ጦር እንትን አዘጋጅታ አማራውን ስትፈልግ ስታሰድብ፣ በእኛ ስም profile አድርገው ምን ብለው አማራውን ሲሰድቡ፣ ሲያንቋሽሹ፣ ሲመቱ የሚውሉት ትርፍ ስለሚገኝበት ስለማይገኝበት አይደለም። ከምንም ነገር በላይ አንድ ህዝብ የስነ ልቦና ጦርነት በጣም ትልቁና ዋነኛው ነው። የስነ ልቦና ጦርነት ካሸነፋችሁ የመሳሪያውንም እንትን ጦርነት ታሸንፉታላችሁ። መሪዎቻችን በስነ ልቦና አሸናፊ ሲሆኑ፣ ሲመክቱ፣ በስነ ልቦና ጠንካራ ሲሆኑ ነው ጠመንጃውንም መተኮስ የሚችሉት ማሸነፍም የሚችሉት ማለት ነው። እና ቅድም የተናገረውን ወንድሜን ድምፅህን ለስለስ አድርገህ ስትናገር የነበረው ነገር ለእኔ በዚህ ዘመን የማይመጥን ነው። አትደንግጡ፣ ምንም አይመጣም። ይመጣል፣ ግጥም አድርጎ ይመጣል። መጦ ተመልክተናል። መጥቶ መሪዎቻችን በሳይበር ጦርነት በሳይበር መንደሬ ሰራዊት ከፍተኛ የሆነ የስነ ልቦና ጉዳት ሲደርስባቸውና ብዙ ውጣ ውረድ ውስጥ ሲገቡ ተመልክተናል። ስለዚህ እኛ ያለነው እዚህ የማንንም ጎፈሬ ልናበጥር እስካልሆነ ድረስ ለሚሰጠን አጀንዳ ሁሉ እንደነግጣለን። ምክንያቱም የመሪዎቻችንን የህዝባችንን ደህንነት ስለምንፈልግ ማለት ነው። እኔ አሽሞንሞናችሁ ማውራት ስለቻላችሁ ብቻ አንዳንድ ሰዎች ስትናገሩ ትክክል የተናገራችሁ የምትመስሉ ሰዎች ትክክል አይደለም የተናገራችሁት፣ እንደዛ አይደለም።
በነገራችን ላይ ቤቲ ምንም እዚህ ጋር ፍራቻ አያጋጥመውም። መፍራት ሳይሆን እስከ ትውልዳቸው፣ እስከ ማንነታቸው፣ እስከ መሪዎቻችን አምጥተን ከማዋረድ ወደኋላ አንልም። በግልጽ ማወቅ ያለባችሁ እስካሁን እሽሩሩ ተብላችሁ ወይንም እቆይ ቤቲ አንድ ጊዜ እሽሩሩ ተብላችሁ ወይንም ደግሞ እውነተኛ የጎጃም ተወላጅ ናችሁ ተብላችሁ ተሸፍናችሁ በካባ እንዲሁም ደግሞ በጃንጥላ የነበራችሁ ልጆች በግልጽ ትወጣላችሁ። እንዲያውም በቪዲዮ ያልወጣችሁ ልጆች ጎጃምን አትወክሉም ብለን ብናወጣስ ምናልባት ለምትፈልጉት አጀንዳና ለገዳይ አስገዳይ፣ ለፋርጣ ድንች ቀቃይ እንዲሁም ደግሞ ለግጥም ተገጣሚ ተወላጅ ብትሆኑስ? ይህን እንደሆነ ከፈለጋችሁ በግልጽ እናመጣላችኋለን። ካሁን በኋላ ለጎጃም ተቆርቋሪ ከፈለጋችሁ በግልጽ መታችሁ ተመከራከር ትችላላችሁ። ከዚያ ውጭ ግን የጎጃምን አማራ፣ የጎጃምን ጀግና፣ የጎጃምን ታጋይ በሌሎችና በሌላው አማራ እንዲጠላ ለምታደርጉት ክልላዊ እና የክልል ተቆርቋሪ ሆናችሁ የካርታ መስራች ሆናችሁ የመጣችሁት በግልጽ ትጋለጣላችሁ። እመኝም ቤቲ አንቺም የምታውቂው አለ፣ አውርተንበታል፣ በግልጽ ይወጣሉ። ከዚያ ውጭ ጎጃምን እንደማይወክሉ በግልጽ አውግዘን እኛ ከትክክለኛ አማራዎች ወይንም ደግሞ ትክክለኛ አመለካከት ካሏቸው ጋር እንቀጥላለን። የሚሾንፎን ነገር የለም። ካለዛ ለጥ ገጥ ብለው ይገዛሉ። የጋጤና የጋጤ ተሸካሚ መሆን አልፈልግም። እኔ ዋሸራ ነው የተማርኩት። እንዳታሾፉ ለማለት ያህል ነው። ቤት ይቀጥል።
አሁን ምንድን ነው መሰለሽ፣ በዚህ አጋጣሚ ማንኛውም ሰው መጥቶ እዚህ ቦታ ላይ ነገሩን አለሳልሶ አጀንዳ እንድንቀይር አድርጎ እነሱ እንደፈለጋቸው እንዲሆኑ የሚያደርግ አካል ካለ ከኛ እንዳልሆነ መረዳት አለባችሁ። በቃ እኔ አሁን በቀጥታ የምነግራችሁ ማለት ነው፣ ይሄ የጎጃም አማራን ፋኖ ለመከፋፈልም ሆነ ሴራ ለማሴር ደጋዳሞት ምናምን ብሎ ካርታ ይዞ መጦ አጀንዳ አድርጎ ወሬ ሲወራ ካላስደነገጠው ምን ሊያስደነግጠው ይችላል ታዲያ? ምንድን ነው የሚያስደነግጠው? ይሄንን አጀንዳ፣ ይሄ እንዲህ አይነት አደገኛ አጀንዳ እርስ በርስ የጎጃም አማራ በጋራ ሆኖ ሌላውም አማራ በጋራ ሆኖ ሰርቶ ወንድሞቹን መደገፍ በሚችልበት፣ በሚፈልግበት ወይ በሚችልበት ሰዓት እንዲህ አይነት መርዝ አጀንዳ ይዘው መጠው እርስ እንዲህ ጊዜያችንን ሲያቃጥሉ ካላስደነገጠን ወይም ደግሞ በዚህ ጉዳይ ካልተወያየን ስለምን እንወያይ? የማንን ጎፈሬ ልናበጠር እዚህ ቦታ ላይ ያለን? ስለዚህ እኔ አንዳንዴ በትዕግስት የማዳምጣችሁ ሰዎች አላችሁ፣ ግን ራሳችሁን መርምሩ፣ ራሳችሁን መርምሩ። በቃ መመርመር፣ ዘመኑን ዋጁ። ዘመኑን ያልዋጃችሁ ሰዎች አላችሁ፣ by the way ማለት ነው። እኔ ዝም ብዬ ስመለከታችሁ so ምንድን ነው አሁን እንደዛ ነው የምናደርገው። ምንም ችግር የለም። አሁን እኛ አንድ እውነት ያለህ የማንደነግጥበት ምክንያት ምንድን ነው? አያሸንፉንም። አንድም ነገር ጠቆም አድርጋል። አሁን ቤቲ ብዙ ታወራለች፣ ግን ምንም አትፈጥርም በማለት ሰምታችሁት ከሆነ ራሱ አሁን ሰውዬው የተናገረው ሰውዬ ምንም አትፈጥሩም ብሎ ነው፣ ብታወሩም እዚህ ቦታ ላይ ምንም አትፈጥሩም ነው ብሎ ነግሮ ነው የሄደው ላይ በነገሮች ላይ ማለት ነው። ያው አማርኛውን እንትን ስንል ብዙ ታወራላችሁ፣ ግን እንፈጥራለን። ቀጥቅጠን እንደነ ዘመድኩን አይነት ሰው ቀጥቅጠን ከ social media ለፍልፈን ፈጥረን ስንት ነገር አድርገናል። በብዙ መልኩ የሴራ ፖለቲካ ሲመጣ ቀጥቅጠን አሳደን አባረን ብዙዎችን ከጨዋታ ውጭ አድርገናል። እነ በላይ በቀለ ወያን አይነት የብልጽግና ሰዎችን ቀጥቅጠን አሳደን ከትግላችን አስወጥተናል። ብዙ አጭበርባሪውን ቀጥቅጠን፣ አንተን አናውቅህም፣ ያው አንተን በ nickname ነው ያለው። እኛ ግን ተገልጠን ወጠን ሰርተን ግን ቀጥቅጠን ብዙ ውጤት አምጥተናል። እና አሁንም ቤቲ ብዙ ታወራለች፣ ግን ለውጥ አታመጣም።
አይ ቤቲ ለምን ብዙ ታወሪያለሽ? ቆይ ፎቶ ላምጣልሽ። አሁንም ቢሆን ምን ብዙ አስኬደሽ እኔ እያለሁ my sweetheart ይላል ፈረንጅ ነው። ሂጅበት። አሁንም ይኸው አሁንም እየተወራ ያለውን በሌላ account እየተከታተልኩ ነው። አይ ጠቅላይ ሚኒስትራቸው
ተሰብስበዋል።
አይ እስኪ ያቸው ውዴዋ ሂጅበት። እኔ አንገቴን በካራ ብታቆሙት ማለት ነው እማልመለስ መሆናችሁ ነው። ከትክክለኛ አማራነቴ ንቅንቅ አይደለም፣ ደቦለኬት አይደለሁኝም። ወይንም የሲሚንቶ ተሸካሚ ሳልሆን የትክክለኛው ፌሮ ተሸካሚ ነኝ። ሂጅበት እስኪ።
አይ ጉዳችን ምን! ስለዚህ በጣም ብዙ በጎጃም ስም የሚነግደው ጎጃም አይደለም ማለት ነው።
ኧረ ብዙ ነግደዋል። አሁን ንግዱ ከሰረ፣ ገንዘብ downstair ሆኗል። ዶላር ቀነሰ ጎበዝ። ዶላር ምንዛሬው እስከሚጨምር ጋብ በሉ። ከኔ ጋር ለምትቀልዱት እስካሁን ጋብ ብዬላችኋለሁ። ሄዱበት እስኪ ቤት ያየሻቸው አሁን ቤታቸውን ከፍተው።
Guys፣ እዚህ ላይ አንዳንድ comment ኦችን እያየሁ ነበረ። ታሪክ አይነገር ያለ የለም። እዚህ ላይ ግን timing የሚባል ነገር አለ። ታሪክ አዋቂ ራሱን ይቻላል። አሁን የህልውና ትግል ደጋፊዎች ነን። እሱነን እርስ በርስ ቁርሾ በማያስነሳ፣ ወንድሞቻችን የማያራርቅ ነገር ላይ engage እናደርግ እንጂ ታሪክማ አይነገር ያለ የለም። እንደዛ አይነት የምናወራውን ነገር እንደ በታሪክ እንዳይነገር የፈለግን ምናምን አይነት መስሎ የታየው ሰው ካለ timing ነው። አሁን የሚጠቅም ነገር ላይ ብቻ engage እናድርግ። አሁን ወንድሞቻችን የሚያቀራርብ፣ ድላቸውን የሚያፈጥን ነገር ላይ engage እናድርግ ነው። በቃ አማራ የሚድነው አንድ ሲሆን ነው። ከዛ በዘለለ ሌላው ፓርቲ መስርቶ ሲመጣ፣ ሌላው ካርታ አንጠልጥሎ ሲመጣ፣ ትክክለኛ አማራውስ፣ በትክክል የሚሞት ወገን ያለውስ፣ በትክክል 3 አመት ትምህርት አቋርጦ አንገቱን ደፍቶ ቤቱ ቁጭ ያለ ታናናሽ ወንድም እህት ያለው ሰው፣ ታሞ መድኃኒት አግኝቶ ህመሙን ማስታገስ የሚፈልግስ፣ ታሞ ሆስፒታል ሄዶ መታከም የሚፈልግስ፣ ያ ወገን ያለንስ እኛ አማራዎችስ? ታሪክ ሌላ፣ ይሄ የህልውና ትግል ሌላ። አሁን ምን አመጣው? ሌላው ፓርቲ መስርቶ ሲመጣ፣ ሌላው አንዱ ክፍለ ሀገር ውስጥ ገብቶ ዞን ሙሉ አፍርሶ የኔ ነው ሲል፣ እንዴ ይሄን ነው አሁን በቃ ትግሉ ላይ ትኩረት እናድርግ። ያኔ ጠላት ይወድቃል፣ አጀንዳ የሚሰጠን ይጠፋል። ትንንሽ አማራዎችን እፈጥራለሁ የሚለው ያገዛዙ ተስፋ ሲጨልም ሳትወድ በግድህ አንድ ሆነህ ትቀጥላለህ እንጂ ታሪክ አይወራ። Of course የዳሞት ስልጣኔ ታሪክ ነጋሪያን የሚያወሩት ነገር ሊኖር ይችላል። እሱ ራሱን የቻለ ሌላ ታሪክ የሚያኮራ ታሪክ አለን። ግን እንደ አማራ ነው እሱ። እሱም ታሪካችን እንደ አማራ ነው። አይደለም ዳሞት እኮ የአክሱም ስልጣኔ የኛ ነው ብለን የምናምን ሰዎች ነን። አይደለም የዳሞትን ስልጣኔ በአክሱም ዘመን የመጡ አሁን ለ27 ዓመት ሲረግጡን የነበሩ አካላት የመጡበትን መንገድ ምን አይነት favor እንደሰራንላቸው የምናውቅ የሚያኮራ ታሪክ ነው ያለን። እኛ ሳንሆን ሌሎች የሚያወሩልን ታሪክ ነው ያለን። ግን አሁን ይህ አስፈላጊ አይደለም። ይሄንን ጎትታችሁ ማምጣታችሁ በቃ አማራነታችሁን የትግል ደጋፊነታችሁን ጥያቄ ውስጥ ያስገባል። አቁሙ። ካልሆነ ደግሞ ይኸው አሁን እንደው ይህን አጀንዳ ይዘው የመጡ ሰዎች ካሉ ይምጡ፣ ቪዲዮ ይክፈቱ፣ ወይ በቃ ራሳቸውን disclose ያድርጉ። እዚህ ቦታ ላይ የተወለድን፣ እዚህ ነው የተማርን፣ እንደዛ ይበሉ። እኛም አማራነታቸውን እንወቅ። ትግሉ ላይ የነበራቸውን track record trace እናድርግ፣ እንወቅና እንከተላቸው። Okay። ካልሆነ ግን ዝም ብሎ እየተመነተፈ ካርታ አንጠልጥሎ ባንዲራ ዲዛይን አድርጎ ሎጎ ይዞ የሚንከረፈፍ አካል ጋር ቁጭ ብሎ ህዝብን ሲከፋፍሉ መዋል ነውር ነው፣ ነውር ነው። ስለዚህ ቅድም ቤቲንም ስናገር የነበር ተገብቶበታል። ስለዚህ መቀጠል ነው። ያቁሙ። የማያቆሙ ከሆነ ይጋለጡ።
Thank you። እኔ የምፈልገው እሱ ነው።